ጉግማጉግ የሞንጎል dynasty ነው ወይስ የሞንጎሊያውያን እንትን ያልከው? Please, can you repeat?
ምኑ ልድገመው?
የተናገርከው የሞንጎል ጉጉማንጉግ ነው what was that?
እኔ መች ተናገርኩኝ? መች አወራው ስለ ጎግ ማጎግ?
Okay.
አውርቻለሁ እኔ ዛሬ ስለ ጎግ ማጎግ?
ጎግ ማንጎግ ነው፣ I don't know, something like that ስለ ሞንጎ።
እኔ ስለ ማንጎም አላወራውም። ስለ ማንጎም ስለ ምንም አላወራውም። እኔ አሁን መች ወጣኝ እኔ?
ተሳስቻለሁ።
ሌላ ቦታ ይሆናል የሰማሽ ማለት ነው።
እዚህ ነበርኩ እያዳመጥኩ እንዴ ከስር።
እኔ አላወራውም። ስለ የጁጅ መጁጅ ነው ያወራሁት። ስለ ጎግ ማጎግ አይደለም ያወራሁት።
Okay, ጁጅ ማጁጅ።
የጁጅ okay፣ ንስቀልሽ ነው። ሁለቱም ያው ነው ትርጉሙ። ምን ማለት ነው? በኢስላም አስተምሮት አሂሩ ዘማን የሚባል አለ። መጨረሻው ዘመን ጥናት eschatology፣ Islamic eschatology የሚባል አለ። በዛ ውስጥ ከሚመጡት ትላልቅ ምልክቶች ውስጥ መካከል አንደኛው የጁጅ መጁጅ ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያሉት? ሰዓቲቱ አትቆምም ከእርሱ በፊት 10 ምልክቶች፣ ፀሐይ በጠለቀችበት መውጣት፣ የጁጅ መእጁጅ መውጣት፣ ደበቱል አርድ መውጣት እያሉ እስከታዩ ድረስ እያሉ ይላል ማለት ነው። እና የእጁጅ ማለት ምን ማለት ነው ሲባል የእጁጅ ማለት ያው አጀ ነው ራሱ። አጀ ማለት ደረቀ ከበደ ነው ራሱ። ጃጅ ማለት ራሱ ደረቅ ማለት ነው፣ ከባድ ማለት ነው። የእጁጅ ማለት አንድ ግለሰብ ሳይሆን ልክ እንደ አጼ፣ ቄሳር፣ ፈርዖን ለንጉስ እንደ አለቃ ለመሪ የማዕረግ ስም ነው። መእጁጅ የሚለው ቃል ደግሞ ማጀ ነው ራሱ። ማጀ ማለት ሸከረ ማለት ነው፣ መረረ ከሚለው ስር ቃል ነው አረብኛው። መጃጅ ማለት ሸካራ መራራ ማለት ነው። መእጁጅ ማለት የእጁጅ መንግስት ነው ራሱ ግዛቱ ነው። ስለዚህ የእጁጅ መእጁጅ ማለት በዕብራይስጥ ጎግምና ማጎግ ይባላል። በካልኪ ፑራና ደግሞ በህንዶች ደግሞ ኮካና ቢኮካ ይባላል። ኮካና ቢኮካ ይባላል በእነሱ በሂንዱ መጽሐፍቶች ማለት ነው። እና በሰሜን በኩል ያሉ ህዝቦች የነበሩ ናቸው። ዙልቀርነይን መጥቶ ዘጋባቸው ራሱ ዙልቀርነይን የሚባለው ሱረቱ ካህፍ ምዕራፍ 18 ቁጥር 93 እና 94 ላይ ታገኘዋለሽ። በሁለቱ ጋራዎች መካከል በደረስን ጊዜ በአቅራቢያው ንግግር ለማወቅ የማይቀርቡ ህዝቦችን አገኘናል። ስለ ጎግ ማጎግ ሲናገር ዙልቀርነይን ወይ የጁጅ ማጁጅ በምድር ላይ አበላሾች ናቸውና በእኛና በእነርሱ መካከል ግድብን ታደርግ ዘንድ ግድብ እናድርግልህና አሉት ይላል። ከዛ በኋላ ግድብ አደረገ ማለት ነው። እንትን አላቸው ማለት ነው። ግድብ ተደረገባቸው ማለት ነው። ታላላቅ ቁርጥራጭ ብረት አደረገና አቀለጠና ዘጋባቸው ማለት ነው። ከዛ በኋላ ሱረቱ ካህፍ ምዕራፍ 18 ቁጥር 98 ላይ ይህ ግድብ ከጌታዬ ነው አለ። የጌታዬ ቀጠሮ በመጣ ጊዜ ትክክለኛ ምድር ያደርገዋል፣ የጌታዬ ቀጠሮ ተረጋገጠ አለ እሱ ሲናገር ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አላህ ልክ እንደ የጁጅ ማጁጅ ግድቡን ይከፍታል አሉ ወደፊት። ኢማም ቡኻሪ ላይ ያለልሽ ራሱ ማለት ነው። ስለዚህ ከዛ አንጻር ነው እና ወደፊት የሚከፈት ነገር ነው ማለት ነው። የጁጅ ማጁጅ የሚባሉት ከሰሜን ይመጣሉ ማለት ነው። ይሄ ነው። እነማን ናቸው የሚለውን identity ያቸውን የፈለግሽው?
አዎ please።
እነሱ ማለት እንትኖች ናቸው እኮ ሞንጎሎች ናቸው። ሞንጎሎች የነበሩ ነው የተረፉት ናቸው ሞንጎሎቹ። ሞንጎሎቹ እንትኖች ናቸው። አይነ መጭማጫ ብለው ነው ያስቀመጡት ረሱል ሰለላሁ ዐለይሂ ወሰለም። አይነ መጭማጫዎች ተብለው የተባሉ ናቸው። አጫጭር ናቸው ራሱ ናቸው ማለት አይነ መጭማጫ የሚባሉት ነገሮች ናቸው። ግድቡ ሲገደብ ተርፈው የተረፉት ናቸው። እነዚህ አሁን ቱርክ የምትዩ የመጀመሪያ original ሞንጎሎቹ ቱርኮች ናቸው። እስቲ ጠይቂ እስቲ ራሱ ቱርኮች የመጀመሪያዎቹ እነማን ናቸው ብለሽ ታያቸው። አናቶሊ የሚባሉት አናቶሊያውያን የሚባሉት እነሱ ናቸው፣ ሞንጎሎቹ ናቸው። ከዛ የተረፉት ተረከ ተባሉ። ተረከ ማለት ተረፈ ማለት ነው እና ትርፉ ቱርክ ተባለ። ቱርክ ማለት ራሱ ቃሉ ራሱ የአረብኛ ነው። ራሱ ቱርክ የሚባሉት ማለት ነው። አናቶሊያውያን የሚባሉት ማለት ነው።
Okay፣ ግን እነዚህ ሞንጎሎች ስንል እነዚህ ኤዥያ ያሉት ሞንጎላውያን ናቸው። እነዚህ big dynasty የነበራቸው ትልቅ empire የነበራቸው እስከ ቱርክ ድረስ
empire የነበራቸው እነሱ ማለት ነው።
Okay፣ እነሱን ይገልጻቸዋል ቁርአን ውስጥ።
አዎ፣ እነሱ ጎግ ማጎግ የሚባሉት እነሱ ናቸው።
Wow, interesting. Okay.
አሁን ይሄ ይመስላል። ስለ ጎግ ማጎግም Bible ያወራል። አንቺ ታውቂዋለሽ። ራሱ መጀመሪያ ዘፍጥረት 10:2 ላይ ታገኘዋለሽ። 10:2 ላይ የያፌት ልጆች አሉ። ጋሜር፣ ማጎግ፣ ማዴ፣ ያዋን፣ ይልሳ፣ ቶቤልና ሞሳና ቴራስ የሚባሉት ማለት ነው። ወይም አንደኛ ዜና መዋዕል 1:5 ላይ ታገኘዋለሽ። የያፌት ልጆች ማለት ነው። እና እነዚህ አሉ። ሞሳ ታውቂያለሽ አይደለ? ሞስኮ ማለት ነው። ራሻ ሩሲያ ማለት ናት ሞሳ። ቶቤል ደግሞ የያፌት ልጅ ነው። የአሁኗ ጆርዲያ ነው። ጆርዲያ የምትባል ጆርዲያ የምትባለዋ ጆርዲያ ጆርጂያ የምትባል ታውቂያለሽ? ጆርጂያ።
ጆርጂያ ወደዛ አካባቢ ያው
አዎ ናት ማለት ነው። የሁለቱ ሀገር ማለት ነው ራሱ። ከዛ በኋላ ደግሞ የሚከተሉት
ኢስቶኒያ አካባቢ አይደለ ጆርጂያ?
አዎ፣ አብረው የሚከተሉት ፋርስ ነው። ፋርስ፣ ኩሽ፣ ፉትና ለማገዝ ይነሳሉ። ሕዝቅኤል ምዕራፍ 38 ቁጥር 5 ላይ ፋርስ ማለት ኢራን ናት ከእሱ ጋር የምታግዘው ከነ እንትኖች ጋር። ኩሽ ማለት ኢትዮጵያ ማለት ደግሞ ሱዳንን እነ ግብፅ እነ ኢትዮጵያ ወደፊት ይከተላሉ። እሷን የጎግ ማጎግን ተከትለው ይመጣሉ ዓለምን ለማጥፋት። ፉት የምትባሏ ደግሞ ሱዳን ናት ራሱ። ፋርስ ኤላም ናት፣ የሴም ልጅ ነው። የአሁኗ ኢራን ናት። ኩሽ የካም ልጅ ነው። የአሁኗ ኢትዮጵያና ሱዳን ያመለክታል። ፉት የምትባለው የካም ልጅ ነው። የአሁኗ ሊቢያ ናት። በተጨማሪ ከእሱ ጋር ማን ይወጣሉ? ከጎግ ጋር ማን ይወጣሉ? ጋሜር እና ቴርጋሜን ይመጣሉ። ሕዝቅኤል 38:6 ላይ ጋሜር የያፌት ልጅ ነው። የአሁኗ ኢራቅ ናት። ኩዌትንም ያመለክታል። ቴርጋሜን ደግሞ የጋሜር ልጅ ነው፣ አርመኒያን የምትባሏ። እነዚህ ሀገራት ሁሉ በአጠቃላይ ይሰልፋሉ። ጎግ ማጎግ ሲመጣ፣ የጁጅ መጁጅ ሲመጣ።
Awesome, nice, okay። ከዛ ደግሞ ሁለተኛ ጥያቄ፣ ይሄ በጣም interesting topic ነው ለእኔ፣ history ነው። ግን ኢብራሂም እና አብርሃም፣ አሁን ለምሳሌ በ Bible አብርሃም የሚባለው፣ በቁርአን በእስላም ኢብራሂም የሚባለው same person ናቸው? Like በአገላለጽ አንድ ናቸው?
Same person ነው። ቋንቋ ነው፣ linguistical difference ነው ያለው። በአረብኛ ምን ይባላል አብርሃም? በአረብኛ Bible ምን ይባላል ብለሽ ጠይቂያቸው ሰዎችን። ማን ይባላል?
ኢብራሂም፣ አብርሃም ኢብራሂም።
ኢብራሂም። አዎ። ገብርኤል በአረብኛ Bible ምን ይባላል?
ጅብሪል።
ጅብሪል። አዎ፣ ዳንኤል 8 ላይ እንደዛ ነው የሚናገረው። ገብርኤል መጣ ሲል ገብርኤል ለሚለው ቃል ጅብሪል ነው የሚለው። ዳንኤል 9 ላይ ያለው ገብርኤል ነው የሚለው፣ ጅብሪል ነው የሚለው። እሺ፣ በአረብኛ Bible ላይ ማርያም ምን ትባላለች?
መርየም።
መርየም ትባላለች ማለት ነው። በአረብኛ Bible ላይ ኢየሱስ ማን ይባላል?
ኢሳ።
የሱ ይባላል። ኢሳ classical Arabic ነው። ሁለት አይነት አጠቃቀም ነው የሚጠቀሙት። Classical Arabic ላይ ሲሆን ኢሳ ይባላል። እንደገና ደግሞ የ later Arabic ላይ ሲሆን ደግሞ የሱ ይባላል ማለት ነው። እንደዛ ነው እንትን የሚባለው ማለት ነው። እና ኢብራሂም፣ ሙሳ ምናምን የምትያቸው አንድ አይነት ነው እንትኑ።
Okay, so ነቢይ ሙሐመድ እንትን ከማለታቸው በፊት ተውራትና ኤንጅል ወረደ። ለኢሳና ለሙሳ ነው የወረደው መጀመሪያ። ከዛ እንዲናገሩ ነው፣ ለህዝብ ሄደው እንዲናገሩ ነው ሙሐመድ የሚባል አንድ ነቢይ። Okay።
ነው አይነ እንደዛ ሳይሆን የራሳቸው ህግ አላቸው፣ ትምህርት አላቸው። አሁን እኛ ቁርአን ላይ ይሄኛው ፈርድ ነው፣ ይሄ ነገር ሙስተሀብ ነው፣ ይሄ ነገር ስንል ይሄ ነገር ሀላል ነው፣ ይሄ ነገር ሀራም ነው እንደምንለው ሁሉ ራሳቸውም የራሳቸው ሸሪያ አላቸው። ይሄ ነገር እንትን ነው፣ የተከለከለ ነው፣ ይሄ ነገር የተፈቀደ ነው የሚል የራሳቸው አላቸው፣ የራሳቸው አላቸው። ኢሳም ሙሳም እንደዛ ሆኖ ነው የመጡት።
እሺ፣ የመጨረሻ ጥያቄ ኡስታዝ፣ ሙስሊም ከሆንከ how come እንዴት ነው አንተ Bible እርሶ ወይም ደግሞ አንተ፣ I don't know how to call you፣ Bible ን እንዴት ነው more ከክርስቲያን more በደንብ የምታውቀው? How come that?
ኧረ እኔ በደንብ አላውቀውም። ኧረ ከክርስቲያን የበለጠ አውቃለሁ ብዬ አላምንም። እኔ እውቀቴ በጣም አናሳ ነው። ምናልባት ዝም ብዬ እንትን ነው ፍትፍት ምናምን ነገር ስለምወድ ፍትፍት ነገር የማገኘውን ስለማካፈላችሁ ነው እንጂ እኔ የምር መናገር ጥሩ ጥሩ ጥብስም ቅቅልም ክትፎ ምናምን ደግሞ አለ እነሱ ጋርም ራሱ ከኔ የሚበላልጡ አሉ። ክትፎ ምናምን ጥሩ ጥሩ ነገር የሚያቀራርቡ ሰዎች ሊኖሩ ይችላሉ። እኔ ግን ያው ፍትፍት ምናምን ነገር ያለ ስንቄን ማግኘት ደግ ነኝ ብታይ በቃ አንጀት አይችልም። የሚገርምሽ ነገር በቃ ደግነቴ መሬት አይነጥፍም ብታይ እኔ ደግ ስለሆንኩኝ ነው ያለኝ የሚመስለው፣ ደግነቴ ነው ያለኝ እንጂ በቃ ያለኝን ስለምሰጥ ነው እንጂ ብዙ ሀብታሞች አሉ፣ ብዙ እውቀት ያላቸው ሰዎች አሉ። እና እኔ ልዩነቱ ምንድን ነው? እኔ ደግ ነኝ የመጣው ለእናንተ ፍትፍቷንም ምናንም ስንቄ ላይ አብረን ያለን አብረን እንብላ ምናምን ብዬ አካፍላችኋለሁ ማውቀውን ነገር እንጂ ብዙ ማላውቃቸው ነገሮች አሉ በ Bible ም በቁርአንም በክርስትናም በእስልምናም በተለያየ ነገር ማለት ነው። እና አንጻራዊ ነው እውቀት ማለት ከዛ አንጻር።
Okay፣ እሺ።
ጀማል ተቋርጦ ነው ኡስታዝ ጀማል።
አይ አለሁኝ፣ ሰው እየፈለግኩ ነው ታች።
Okay፣ ሰው ስለምትፈልጉ እኔ ጥያቄ ያለኝ ልንቀጥል፣ አሁን ስለሚመቸኝ ማለት ነው።
አረ ጠይቂ ጠይቂ፣ ተገኝቶ ነው እንዴ? አንድ ቤት ከዛ ባለው ገበር ማሻአላህ ምርጦች፣ አላህ ይጨምርላችሁ። ቀጥይ ማሂ።
ጀማልዬ ይብቃን አይደለ ወይስ?
ማሂ ጥያቄ አለኝ ያለች ነው ኡስታዝ።
Okay፣ እሺ፣ እሷን እናስተናግድና እንውጣ ማለት ነው።
መርሐባ። እሺ ዙሁር አዛን ብሏል ኡስታዝ፣ ልገባ ነው።
እሺ፣ ስጨርስ ደውልልኝ ሀቢቢ። እሺ፣ ስጨርስ በኋላ ላይ ከሰገድክ ምናምን በኋላ
እደውላለሁ። እሺ ኡስታዝ።
እሺ።
መልካም። እሺ፣ ጥያቄ ምን መሰለህ ኡስታዝ፣ ኢሳያስ ላይ ያው መጽሐፍ ቅዱስ ላይ ነው የምጠይቀው፣ እኔ ቁርአን ምናምን ብዙ እንትን አላልኩም። ኢሳያስ ላይ እግዚአብሔር ያህዌ እኔ ፈጠርኩኝ፣ እኔ ሰማያትን አጸናሁ እያለ ብቻውን እንዳልሆነ ይናገራል እና ከጣዖታት አንጻር ነው እንጂ አብና ወልድን እያጣቀሰ አይደለም ነው እያሉ ነኝ ነበረ እና እንዴት ነው እሱ የሚታየው?
ጣዖታት ምንነት ናቸው ወይስ ማንነት ናቸው?
ምንነት ናቸው።
ጣዖታት ምንነት ናቸው እንጂ ማንነት የላቸውም አይደል? ማንነት የላቸውም። ማንነት ያለው ሰው ማንነት የሚኖረው ያው person የሆነ ነው ራሱ። አሁን ጣዖታውያን አንጻር ከሆነ ከኔ ጋር ምን ነበረ ነበር ማለት የነበረበት፣ ማን ነበረ አይደለም የሚለው። እዛ ጋር who was with me ነው የሚለው፣ ከኔ ጋር ማን ነበረ። ኢሳያስ 44:24 ላይ ከእኔ ጋር ማን ነበረ ነው የሚለው፣ ማንነት አልነበረም ነው እያለ ያለው። ስለዚህ ወልድና መንፈስ ቅዱስ ማንነት ከሆኑ አልነበሩም፣ መላእክቶችም ማንነት ከሆኑ አልነበሩም። እያወራ ያለው ማን ነበረ ነው የሚለው። Who was with me፣ ከኔ ጋር ማን ነበረ። ኢሳያስ 44 ላይም ቁጥር 24 ላይም 44:6 ላይም 46:5 ላይም ኢሳያስ 45:22 ላይም ኢሳያስ 45:6 ላይም ትንቢተ ሆሴዕ ምዕራፍ 12 ምዕራፍ 13 ቁጥር 4 ላይም ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 ላይም ከእኔ በቀር ማንም አምላክ የለም ነው የሚለው። ማንም ስለ ማንነት ነው የሚያወራው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። ማንም ማንም ስለ ማንነት ነው የሚያወራው። ከእኔ በቀር ምንም እዚህ ቤት ውስጥ ማንም ምንም የለም ካልኩኝ ድመት የለም፣ አይጥ የለም፣ ጥንዚዛ የለም፣ በግ የለም፣ አህያ የለም እያልኩኝ ነው ያለሁት። ምንም የለም። ከእኔ በቀር ደግሞ ቤት ውስጥ ማንም የለም ካልኩኝ ስለ ማንነት ነው። The same nature ከኔ ጋር ከኔም ባህሪ ጋር የሚካፈሉ ሚስቴ የለችም፣ ልጆቼ የሉም፣ አጎቴ የለም፣ አክስቴ የለም፣ እናቴ አባቴ የለም እያልኩኝ ከእኔ ብቻዬን ነው የዘረጋሁት አለ። እኔ የሚል አለ አንድ ራሱ እኔ אני ማለት እኔ ማለት ነው። እኔ singular person ነው ራሱ። ከእኔ በቀር የሚለው እኔ የሚለው ማን ነው ስትያቸው አብ ነው የሚለው፣ አብ ነው የሚለው ይልሻል እኮ። አብ ከሆነ ለምንድን ነው ከእኔ እያለ የሚናገረው? እኔ ካለ ወልድና መንፈስ ቅዱስን አያካትትም ወይ? አይ በቃ አንጻራዊ ንግግር ነው፣ ከጣዖታት አንጻር ነው ይልሻል። ከጣዖታት አንጻር ከሆነ ጣዖታቶቻችሁን ከሆነ ለምን ሶስቱም አይናገሩም ማለት ነው ራሱ ማለት ለምንድን ነው ሶስቱም የማይናገሩት? ሶስቱም አሉ አይደል? ሶስቱም ከሆነ የሚናገሩት ሶስቱም ከኛ በቀር ሌላ አምላክ የለም ብሎ ማለት ነበረበት። ከኛ ጋር ማን ነበረ ብሎ ነበር ማለት የነበረበት። ከእኔ ጋር ማን ነበረ? ማን ነበረ ከእኔ ጋር ስዘረጋ ሰማያትን ብቻዬን የዘረጋሁት አለ ራሱ። ከዛ በኋላ እሱ አይደለም አሁን የሚገርመው ኢሳያስ ምዕራፍ 45 ቁጥር 5 ላይ ያለው ጥቅስ ነው በጣም የሚገርመኝ። ሰማይና ምድርን የፈጠረው አምላክ እንዲህ ይላል አለ። ማንን? ኢየሱስን እንዲህ ያለው ምን አለው? እጠብቅሃለሁ አለ። እጅህን እይዝሃለሁ አለ። የዕውሩን ዓይን ትከፍት ዘንድ የተጋዙትን ከጊዜ ታወጣ ዘንድ እልክሃለሁ አለው ይላል። እንዴ ኢሳያስ 44:24 ላይ ያለው ከኔ ጋር ማን ነበረ ያለው አምላክ በሁለተኛ መደብ ኢየሱስን ምን እለዋለሁ? እኔ እደግፍሃለሁ፣ እጠብቅሃለሁ አለው። እጠብቅሃለሁ። ሲተኛ የሚጠብቀው ማን ነው? ይሄ ይጠብቃለሁ። ሰማይና ምድርን ሲፈጥር የነበረው ምን አለው? ኢየሱስን እጠብቅሃለሁ፣ እጅህን እይዛለሁ አለው። እጅህን እይዛለሁ፣ ደግፌ የያዝኩት ባሪያ ይላል። ይደግፈዋል፣ አቅም ስለሌለው። ዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ ደክሞት ሄዶ ነበር፣ እንትን ብሎ ነበር፣ አረፍ ብሎ ነበር ከመንገድ ደክሞት። የሚደክም ነው። ይሄኛው ግን የማይደክም ነው። አንዱ አምላክ ሰማይና ምድር የምድር ዳርቻውን ላይ የፈጠረ ነው። አይደክምም፣ አይታክትም ነው የሚለው። ማስተዋሉም አይመረመርም ነው የሚለው። የማይደክም አምላክ ነው ያለው። ስለዚህ እጠብቅሃለሁ አለው። ለምን? መዝሙረ ዳዊት ምዕራፍ 124 ላይ እስራኤልን የሚጠብቅ አይተኛም አያንቀላፋም አለ። የሚተኛው ማርቆስ 4:37 ላይ ሲተኛ ኢየሱስ በተኛበት ሰዓት ላይ ሐዋርያቶቹ ቀስቅሰው እንዴ ስንጠፋ አይገድምን አሉት ይላል። ቀሰቀሱት ተኝቶ። ስለዚህ አየህ እኔ እጠብቅሃለሁ ይላል። ቢተኛም እሱ ችግር የለውም። ኢየሱስ ቢተኛ የሚጠብቀው አምላክ አለው። ደስ የሚል እሱም ብቻ አይደለም እኛንም ይጠብቀናል። የሚጠብቅ አምላክ ነው። በጥበቃው ላይ ምን የለበትም? የኛ አምላክ እንቅልፍ የለበትም። ሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ እርሱ አለ ማንገላታትም እንቅልፍም አትይዘውም ነው የሚለው አያተል ኩርሲ ላይ። ስለዚህ ኢየሱስን ሲጠብቅ የነበረው ነው አሁን ስትመለከችው ማለት ነው። ከዛ በኋላ ምን አለ? ከማህፀን ምን ያለ አለ የሰራ የሚቤዛ እግዚአብሔር ነው። ከማህፀን የሰራ ምን ይላል አለ? እንዲህ ይላል አለ። ምን አለ? ብቻዬን ነው ሰማይና ምድር የፈጠርኩ አለ። ይሄ ከማህፀን የሰራው ደግሞ ኢየሱስ ደግሞ ምን አለ?
ኢሳያስ 49 ቁጥር 5 ላይ ከማዕፀን የሰራኝ እግዚአብሔር እንዲህ ይላል አለ። ኢየሱስ ራሱ እዛ ውስጥ ከተተው ራሱን ምን ይላል አለ? ምን ይላል አለ? የእስራኤልን ነገዶች እንድትሰበስብ ባሪያዬ ትሆን ዘንድ እስከ ምድር ዳርቻ ድረስ አለ መድኃኒትና ብርሃን አድርጌ ልኬሃለሁ አለኛል። ማን ያለው? ያ ቅድም ኢሳያስ 44:24 ላይ ያየሽው አንዱ አምላክ ኢየሱስን በሁለተኛ መደብ ሲያናገረው ኢየሱስ ደግሞ ምን አለ? ከማዕፀን የሰራኝ አለ። ከማዕፀን የሰራ የሚቤዥ እግዚአብሔር እንዲህ ይላል አለ። ስለዚህ ከማዕፀን የሚሰራው ሁሉንም የሰራው ነው። የተሰራ ነገር ምን አይሆንም? አምላክ አይሆንም። ኢሳያስ ምዕራፍ 43 ቁጥር 10 ላይ እናንተ የመረጥኳችሁ ምስክሮቼ ናችሁ አለ። ምስክር ነሽ። ካሁን በኋላ የቂያማ ቀን ትጠይቂያለሽ አንቺ ልጅ። ምስክሮቼ ናችሁ አለ። ምን ብላችሁ ምስክሮቼ ናችሁ አለ? ከኔ በፊት አምላክ አልተሰራም፣ ከኔ በኋላም አይሰራም አለ ፈጣሪ። አይሰራም አለ፣ አምላክ አይሰራም አለ። ኢሳያስ 49 ቁጥር 5 ላይ ደግሞ ከማዕፀን የሰራኝ ይላል። ኢየሱስ የተሰራ ከሆነ፣ አምላክ የማይሰራ ከሆነ፣ የተሰራው ኢየሱስ ያልተሰራውን አምላክ እንዴት መሆን ይችላል ነው ጥያቄያችን። ከማዕፀን ምን ያለኝ አለ? እየሰራኝ አለ። ኢሳያስ 43:10 ላይ ደግሞ አምላክ አይሰራም አለ። ከኔ በፊት፣ ከዚህ በፊት፣ አሁን ከምናገረው በፊት አምላክ አልተሰራም፣ ከኔ በኋላም ደግሞ አይሰራም አለ። ከኔ በኋላ ከዚህ በኋላም ደግሞ ወደፊት አይሰራም አለ። ስለዚህ ድንግል ማርያም ማዕፀን ውስጥ ታዲያ የተሰራው ምንድን ነው? ማዕፀን ውስጥ ከማዕፀን የሰራኝ የሚለው የተሰራው ምንድን ነው ብለን ስንል ምንም ጥያቄ የለውም። የተሰራው ሰው ነው የተሰራው። አምላክ አይሰራም፣ አይሰራም። አምላክን የሰራው ደግሞ ማንም ሊኖር አይችልም። አምላክ አይሰራም። ከተሰራ በማን ነው የሚሰራው? ራሱ አምላክ ከተፈጠረ ማን ነው የሚፈጥረው? ሁል ጊዜ ደግሞ የሚገርምሽ ነገር ማሂ፣ ሁል ጊዜ ደግሞ የኢየሱስ ክርስቶስ ፈጣሪ ተብሎ የሚቀርበው በቁርአን ማን በ Bible ደግሞ አብ ብቻ ነው። መንፈስ ቅዱስ የት አለ የፈጠረው ኢየሱስን አብሮ? ለምንድን ነው ኢየሱስ ክርስቶስን የሚፈጥረው የፈጠረው አባቱም የተባለው አምላኩም የተባለው ለምንድን ነው? እሱ አምልኮስ የሚያቀርበው ለእሱ ብቻ ለምን ይሆናል? መንፈስ ቅዱስ የት ገብቶ ነው? ሶስተኛ አካል አይደል እንዴ? እኩል አይደሉ እንዴ በስልጣን? ከኔ አብ ይበልጣልና ይላል ኢየሱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ። ለምንድን ነው ከኔ አብና መንፈስ ቅዱስ ይበልጣሉ ያላለው? ለምንድን ነው መንፈስ ቅዱስ ነው የማያካትተው? ለምንድን ነው ከእንትን ዝቅ ያለው? እሺ ዝቅ ስላለ ነው። እሺ ከአብ ብቻ ነው እንዴ ዝቅ ያለው ኢየሱስ? መንፈስ ቅዱስ የት አስገባችሁት? የተረሳው አምላክ forgotten God የሚባለው ሁል ጊዜ በቃ ይረሱታል። በጸሎት ላይ የለም፣ በስብከት ላይ የለም፣ በውይይት ላይ የለም። ምንም ከጨዋታ ውጭ አንድ ቀንም ትዝ ብሎ ሁሌ ደግሞ እንዳኮረፈ ነው እሱ እንዳኮረፈ ሁሌ ማሂ እንዳኮረፈ ሁሌ። አይ ከምሬ እኮ ነው የምነግርሽ። አንድ ቀንም እንኳን ምስጋና ምናምን አያቀርቡለትም። አምላክ ሆኖ የሆነ አምልኮ የሆነ ነገር አይቀርብለትም።
ያቀርብለታል እኮ።
እኔ አላውቅም ራሱ እኔ ማውቀው ኢየሱስ ነው ሲመለክ ማውቀው church ውስጥ ሀሌሉያ የሚባለው የናዝሬቱ ኢየሱስ ምናምን።
ሲወያዩ ሐዋርያት ስራ ምዕራፍ 5 እኮ ይጠቅሳሉ።
እሱ ለእንትን ነው እኮ፣ አይ ለእሱ የሚያወራው መንፈስ ቅዱስ ማታለል አምላክን እንደማታለል ነው። እዛው ላይ እኮ ይናገራል። መንፈስ ቅዱስ የሰጠን አምላክ ነው ይላል እዛው ላይ። መንፈስ ቅዱስ የሰጠው አምላክ ነው እዛ ጋር የዋሹት። መንፈስ ቅዱስ መዋሸት አምላክን እንደመዋሸት ነው የሚቆጠረው እንደ Bible ከሆነ ማለት ነው። ልክ እንትን ላይ ማለት ነው። ያዕቆብ ከመላኩ ጋር ታግሎ መጨረሻ ላይ ከማን ጋር ታገልክ ነው የተባለው? ከአምላክ ጋር ታገልክ አለ። መልአኩ አምላክ ነው ማለት አይደለም። መልአኩን መታገል ግን አምላክን እንደመታገል ነው የሚቆጠረው። መንፈስ ቅዱስን ስለዋሹ አናንያና ሰጲራ ጴጥሮስ ምንድን ነው ያላቸው? እግዚአብሔርን ዋሽታችኋል፣ አምላክንም ዋሽታ መንፈስ ቅዱስን ዋሽታችኋል አላቸው። መንፈስ ቅዱስን መዋሸት እግዚአብሔርን መዋሸት ነው። መንፈስ ቅዱስ የራሱ እንትን ስለሆነ ማለት ነው፣ የእሱ attribute ስለሆነ ማለት ነው እንደ Bible ኡ ከዛ አንጻር ነው እንጂ እንትን ነው። እና ብዙ ጊዜ የምንጠይቃቸው ጥያቄ ታውቂያለሽ አይደለ? በክርስትና ውስጥ አንድ አምላክ አለ። የአንድ አምላክ የማይወልድና የማይወለድ፣ ያልወለደና ያልተወለደ፣ የማይወልድና የማይወልድ አምላክ አለ። ታውቂያለሽ ይሄንን? እኔ ድሮ አላውቅም ነበረ። ብዙ ለብዙ ለረጅም ጊዜ
የማይወልድ ያልወለደ፣ ቆይ ቆይ፣ ያልወለደ
ያልወለደና ያልተወለደ፣ የማይወልድና የማይወለድ፣ አዎ፣ ያልወለደና ያልተወለደ።
ጉድ አላውቅም። የት ነው ያለው? ጉድ።
ያውቃሉ፣ ሙስሊሞች ያውቃሉ። በክርስትና ውስጥ ክርስቲያኖች የሚያመልኩት የማይወልድና የማይወለድ፣ ያልወለደና ያልተወለደ አምላክ አለ።
አብና አብ ደግሞ አብ ወልዷል የባህሪ ልጅ ይላሉ። ማን ነው?
አብ ይወልዳል፣ አብ ይወልዳል፣ ወልድም ይወለዳል። የማይወልድና የማይወለድ አምላክ አለ
አላውቅም።
አለ የሚያመልኩት አምላክ አለ። የማይወልድ፣ የማይወለድ፣ ያልወለደና ያልተወለደ አምላክ አለ። እኛን ይቃወሙናል። እኛ አላህ አይወልድም አይወለድም ብለን ስንል፣ አልወለደም አልተወለደም ስንል የሚቃወሙናል። ነገር ግን እነሱ ራሳቸው የማይወልድና የማይወለድ መንፈስ ቅዱስ ይወልዳል ይወለዳል፣
የመንፈስ ቅዱስ አይ አይወልድም፣ ይሰርጻል ነው እኔ የማውቀው።
ይሰርጻል እንጂ አይወልድም አይወለድም አይደለ?
እኔ አልተወለደማ አልተወለደም።
አልወለደም አልተወለደም ነው አይደል?
ያ
ወልዷል ተወልዷል። አምላክ አይደለም መንፈስ ቅዱስ?
ነው አይልም። እኔ አንድም ቦታ አይቼ አላውቅም። አምላክ ነው።
አዎ፣ ግን አምላክ አይደለም። አያመልኩትም፣ አይመለክም።
ያመልኩታል፣ ይመለካል በደንብ።
በቃ ስለዚህ የሚመለክ
ጸሎት church ስንገባ
እሺ፣
የምትጸልዩ በመንፈስ ቅዱስ ነን እግዚአብሔር መንፈስ ቅዱስ አምላክን ለምኑ ነው የሚሉን ገና ስንገባ።
መንፈስ ቅዱስ ሆይ ምናምን እያሉ ልክ እንደ ኢየሱስ እንትን እንደታ መንፈስ ቅዱስ ሆይ እርዳን እንዲያርግልን ብለው ሲለምኑ ሰምተሽ ታውቂያለሽ? እኔ አላውቅም።
በጸሎት መካከል ይጸለያል።
በስንት መከራ እኛ ወቀሳ አቅርበን አንድ መዝሙር ወጥቷል።
ሳይሆን
አንድ መዝሙር ወጥቷል። መንፈስ ቅዱስ መንፈስ ቅዱስ አንተ እግዚአብሔር ነህ ከጥንትም የነበርክ ዛሬም ነገም ለዘላለም ትኖራለህ መንፈስ ቅዱስ የሚል አንድ መዝሙር እኛንን ያስወጣ ነው መሰረት ውስጥ በስንት መከራ። አታውቂም ይሄ መዝሙር?
የምርህን ነው?
አዎ። መንፈስ ቅዱስ እንግዲህ ለመቼ ነው ግን አንድ ነገር ምናምን ስንል እኛ ስንል ከዛ በኋላ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ አንተ እግዚአብሔር ነህ ከጥንትም የነበርክ ዛሬም ለዘሰራ ለዘላለማዊ ነህ እየተባለ ይዘመር ነበር። ኤሚኬስ ማለት ሰሜን መሰረተ ክርስቶስ ማለት ነው እኛ የነበርንበት።
Okay፣ አንተ መሰረተ ክርስቶስ ነበርክ?
አዎ፣ ኤሚኬስ ነው ያሳደገችኝ። ኤሚኬስ መሰረተ ክርስቶስ ናት ያሳደገችኝ። እንደዛ ነው። የቤታችን ጓዳ በደንብ አውቄ ነው በርበሬ የመጣሁት።
እሺ፣ ማለት እንትን አይልህም ግን ወሂድ የሆነ ማለት በቃ ቁርጥ ብለህ ነው የወጣኸው።
ምን
ማለት ጣሳስ
ታዲያስ ቁርጥማ ብዬ መሆኑ የምታውቂው እንደዛ ከሆነ እዛ እኮ እያለሁ እኮ ስወዛገብ ነበር። አንዳንዴ ስጸልይ አካፍላቸው ነበረ ብታይ፣ እንደዚህ አካፍላቸው።
አዎ እኮ እሱ
አሁን አንቺ እንደምታካፊው አንዳንዴ ወይ መንፈስ ቅዱስ እየረሳው ዛሬ ምናምን ይቅርታ አድርግልኝ ሁላ ያልኩበት ሁላ ሰዓት አለ። መጨረሻ ላይ ደግሞ ኧረ ወደዛ አልኩኝ። የምን እዛም የምን ወደዛ እና አስሬ ግራ ከምጋባው ወደ ኢየሱስ ብጸልይ ይሻላል ብዬ ወደዚ ኢየሱስ መጸለይ ጀመርኩ። ከዛ ወደ ኢየሱስ አንድ ቀን እየጸለይኩኝ በቃ ጌታ ሆይ ምናምን ነገር ምናምን እያልኩኝ በኢየሱስ ስም አብን ነበር የምንለምነው። በኢየሱስ ስም አንተ ኢየሱስ ሆይ ብዬ ተመልሼ በልጅ በኢየሱስ ስም ሁላ ማለጅ ምናምን ካልኩኝ በኋላ ተመልሼ ሉቃስ 6:12 ላይ ደግሞ ረበሸኝ።
አዎ ጸሎት ሁሉ በኢየሱስ
ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ ያደረ ይላል። ወደ ሚት preposition ትጠቀማለች። መስተዋድድ ወደ ማነው ሲጸልይ ያደረው ሌሊቱን ሙሉ?
ወደ አባቱ ወደ አብ።
ወደ እግዚአብሔር ሲጸልይ ያደረ ይላል። ራሱ የሚጸልይ አካል ሆኖ አገኘሁት። መርከቤ ተሰበረ፣ መልህቄ ተሰበረ፣ ብታይ መሬን የተሰበረው ስብር ያልኩበት እሱን ጥቅስ ሳየው ነው። የሚጸልይ አካል ለራሱ ልመና ማለት ነው። ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ፣ ጸሎቱም ስለ መፍራቱ ተሰማለት አለ። የሚሰማው አምላክ አለ። ጸሎት መልስ የሚጠብቅ ነው። ኢየሱስ ጸልዮ መልስ ይጠብቃል ከአንዱ አምላክ። ዮሐንስ ወንጌል ምዕራፍ 11 ላይ ምዕራፍ 12 ቁጥር 27 ላይ እንደዛ ነው የሚለው። ራሱ አባት ሆይ አድነኝ ይላል። አድነኝ የሚለው አካል እርዳታ ይፈልጋል። ኢየሱስ እርዳታ የሚፈልግ ራሱን ማዳን የማይችል ለእኔ እንትን ሊለኝ አይችልም። አዳኜ ሊሆን አይችልም። ራሱ አዳኝ ነውም ከተባለ አድኗል። አዎ እውነት ነው። ባላህ ፈቃድ አድኗል። ቁርአንም ይናገራል። በራሱ ግን ያደረገው ነገር የለም። ስለዚህ ራሱ እንትን መድኃኒት የሚፈልግ እርዳታ የሚፈልግ እኔ ሊረዳኝ አይችልም። ኢየሱስ የናዝሬቱ ኢየሱስ። ይሄ እንግዲህ የማይረብሽሽ ከሆነ ከዚህ ነፃ መውጣት የምትችይው ስትሰልሚ ብቻ እና ብቻ ነው። ምን የሚቀር ነገር አለ?
እኔ እኮ አሁን አልጸልይም ወደ እሱ ወሂድ አቁሜያለሁ።
ብጸልይ በኋላ እሳት ነው። ወላሂ ነው የምልሽ። ወላሂ ቢላሂ ስመ ወላህ መቀመጫሽ እሳት ነው የሚሆነው።
ቆይ ቆይ፣ አይ አልጸልይም። እኔ የምጸልየው ወደ እግዚአብሔር።
ወላሂ ተኝተሽ ለመነሳትሽ ምንም ዋስትና የለሽም።
ኧረ በኢየሱስ ስም በል።
ሰው አምልከሽና ፍጡር አምልከሽ ጀነትን እንዳታስቢያት ማሂ። ሰውና ፍጡር አምልከሽ ጀነትን አታስቢያት። ምነግርሽ ነገር ነው። እያስጠነቀቅኩሽ ነው ያለሁት። ረሱል ሰለላሁ ዐለይሂ ወሰለም በጀነት ሊያበስሩና በጀሃነም ሊያስጠነቅቁ ነው የመጡት። ሪሳላቸው የእሳቸው እንደዛ ነው። በጀነት ማስጠንቀቅና በጀሃነም በጀነት ማብሰርና በጀሃነም ለማስጠንቀቅ ነው የመጣው ሪሳላው። ስለዚህ ያወቅሽ ግቢበት። ራሱ ሁጃ ቆሞብሻል። ከዛሬ ጀምሮ ሁጃ ቆሞብሻል። ከዚህ በኋላ አላህ ይጠይቅሻል።
እኔ ነገርኩህ እኮ በስመ አብ። Okay፣ እኔ ወደ እግዚአብሔር ነው የምጸልየው፣ ወደ አምላኬ ነው የምጸልየው። አምላኬና አባቴ ሆይ እያልኩ ወደ እሱ ነው የምጸልየው። በቃ ወደ ፈጣሪ ብቻ፣ ወደ ፈጠራት ነፍሴን ወደ ፈጠራት ነው የምጸልየው እንጂ ወደ ኢየሱስ አልጸልይም።
ኢየሱስ አቁመሻል።
አዎ በቃ ቆርጫለሁ።
በቃ ትልቅ እንትን ነው ይሄ እንትን ነው።
ምክንያቱም አየሁኝ መሲህ እንደሆነ።
እንቁላል ቀስ በቀስ በእግሯ ትሄዳለች አሉ። አሁን እንቁላል ውስጥ ነሽ ያለሽ፣ መውጣት ነው ያቃተሽ።
ጫጩት መሆን ያቃተሽ አሁን እዛ ውስጥ ነሽ ያለሽው። ቅርፊቱን አሁን
ዱካም እንደዛ አይደለ እንደምንጸልየው? ተው እንጂ ዱካም፣ ዱካም ዝም በየለኝ እኮ ነው። ዱካምም ራሱ እንደኔ ነው የምንጸልየው። ተው እንጂ።
ዱካም ዝም በይው፣ ተይው፣ ዝም ብሎ ነው። ዱካም ዝም ብሎ ነው። እሱ በእሳት ነው የሚጫወተው። ተይው፣ አንቺ ትሻያለሽ ከሱ።
ይኸውልህ እኔ ማለት ነው የኢየሱስ ክርስቶስን መሲህ በቀመት ነብይ ብቻ ነው ብዬ ለመካድ እኔ ከራሴ ጋር ብዙ ታገያለሁ።
እሱ በእሳት እየተጫወተ ነው።
እግዚአብሔር ምስክሬ ነው። በጣም ብዙ ጊዜ ውስጤ እያወቀ አንድ ጊዜ ከጃ ጋር ተደዋውለን አውርተናል። ጢሞቴዎስ ረበሸኝ ብዬ ነግሬዋለሁ። አሁን እኔን የማያውቁ ሰዎች በጣም ይናደዳሉ። እውነት ለመናገር ለምንድን አይገባኝም እንጂ ማለት ነው። ግን ጢሞቴዎስ ላይ መካከለኛ እያለ ሁለት እግዚአብሔር ነው ወይ ያለው ብዬ ጠይቄዋለሁ። ደውዬ የሆነ ጊዜ አስታውሳለን። በጣም ቆይቷል፣ ቢያንስ ከወራት በፊት ማለት ነው። ይህ ማለት ሁለት እግዚአብሔር ነው ወይ ያለው፣ ወደ የትኛው አምላክ ነው ታዲያ የሚሰማኝ የሚለው ሀሳብ ሲመጣብኝ ሳነበው ጠይቄዋለሁ። እና መጽሐፉ ላይ ሐዋርያት ስራ ከእግዚአብሔር ዘንድ የተገለጠ ሰው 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 ይጸልያል፣ ይተኛል፣ ይበላል፣ ይጠጣል፣ ያንቀላፋል። እግዚአብሔር ደግሞ የእስራኤል አምላክ አይተኛም አያንቀላፋም ይላል ያዕቆብ። ይሄ እኛው ደግሞ ኢየሱስ ጋር ደግሞ መጥቼ ኢሳያስ
ግን ኢየሱስ ይበላና ይጠጣ ነበር እንዴ? አንቺ ብለሽ ታምኛለሽ? ይበላና ይጠጣ ብለሽ ታምኛለሽ?
አዎ፣ በፍጹም ሰውነቱ እንደዛ ነው። ፕሮቴስታንት ችግር የለብንም፣ እንቀበላለን።
እሺ፣ ችግር የለውም። ይበላል፣ የሚጠጣው የሚበላና የሚጠጣው ነገር ደግሞ በሌላ መልኩ ከሰውነቱ ያስወግድ ነበር። እንደ ማቴዎስ 15:17 ላይ ወደ አፍ የሚገባ ሁሉ ወደ ዳር ይወጣል ስለሚል።
ወደ ዳር ይወጣል የለ፣ ወደ ዳር ይወጣል ይላል። እኔ የእሱን አላውቅም። የእሱን እኔ በጣም የሆነ ጊዜ ግርዘቱንና ይሄን አልቀበልም ብዬ ነበር።
ሰው አይደለም እንዴ?
አምላክ ስለሆነ አልቀበልም ብዬ የሆነ ጊዜ እዚህ በጣም እንትን ብዬ ነበር፣ አስቸግራቸው ነበር። አሲያ ቤት አስታውሳለሁ ከሆነ ልጅ ጋር፣ የሆነ አህመድ ምናምን የሚባል ልጅ ጋር ምናምን ወደ ይብላ ይጠጣ። ከዛ ባልተጻፈልን ነገር ምንም ማለት አንችልም። ምክንያቱም መብላቱ መጠጣቱ
ወደ አፍ የሚገባ ሁሉ ይላላ። ወደ አፍ የሚገባ ሁሉ ወደ ዳር ይወጣል ይላል ስለሚል እኮ ነው መጽሐፉ ላይ ማቴዎስ ወንጌል 15
ለራሱ ነው እንደ የተናገረው እሱ እኮ
ወደ አፍ የሚገባ ሁሉ ነው የሚለው። ወደ እናንተ አፍ የሚገባ ሁሉ አላለም። ወደ አፍ የሚገባ ሁሉ ነው ያለው እንጂ ወደ እናንተ አፍ የሚገባ ሁሉ አላለም። ወደ አፍ የሚገባ ሁሉ፣ እሱ አፍ የለውም። ወደ አፉ አያስገባም። ይበላና ይጠጣ ነበር። የበላውና የጠጣውን በሌላ መልኩ ከሰውነት ያስወግድ ነበረ፣ ይጸዳዳ ነበር፣ ይሸና ነበር። ምንም ጥርጥር የለውም። ፕሮቴስታንት እንደዛ ብሎ ነው የሚያምነው። ኦርቶዶክስ ናቸው እንደዛ ብለው የሚያምኑት። አይ፣ ፕሮቴስታንት ውስጥ ይበላና ይጠጣና ይጸዳዳ ነበረ ብለው ነው የሚያምናሉ። ምንም ከሰው ምንም የጎደ ከኃጢአት በስተቀር ሁሉ ነገር አድርጓል ተብሎ ነው የሚታመነው በፕሮቴስታንት። በኦርቶዶክስ ነው ማርያምና ኢየሱስ አይበሉም አይጠጡም። ራሱ ኢየሱስ እንትን የለውም፣ sperm የለውም። ማርያም ደግሞ period አታይም ነበረ በኦርቶዶክስ ትምህርት ማለት ሰምተሽ እንደሆነ አላውቅም። ትበላለች፣ ትጠጣለች። ግን ማርያምና ኢየሱስ ይበላሉ፣ ይጠጣሉ። የሚበሉትና የሚጠጡት ነገር ከሰውነታቸው በሌላ መልኩ አይወገድም ነበር ብሎ ነው የሚያምኑት። እንደ ፕሮቴስታንት ትምህርት ከሆነ ቀላል ጥያቄ ትጠይቂያቸዋለሽ። ኢየሱስ ይበላና ይጠጣ ነበር ወይ በያቸው። አዎ። መብላት መጠጣት፣ ለመብላትና ለመጠጣት እኮ መጀመሪያ እኮ ምን ያስፈልጋል? የሆነ ነገር ያስፈልጋል። ምን ያስፈልጋል?
ለመብላት ለመጠጣት ምን ያስፈልጋል?
አዎ፣ የሁለት ነገር ሁለት ህጎች አሉ። ሌላ ከዛ የሚቀድሙ አንድ ሰው ምን ሲል አይደለም የሚበላው ምን ሲለው ነው? ውስጡ ምን ሲጠይቀው ነው?
ሲርበው።
መራብ አንድ። ከዛ በኋላ ደግሞ የሚጠጣው ደግሞ ምን ሲሆን ነው? ሲጠማ። መጠማትና መራብ አንድ ህግ ነው። ሁለት ህግ ነው። ስንት ህግ አገኘሽ? ሁለት። ከዛ በኋላ ትበያለሽ፣ ትጠጫለሽ አይደለ? ሁለት ህግ አገኘሽ። ሌላ ደግሞ የበላሽውን ነገር በሌላ መልኩ ከሰውነት ስታስወጊ ደግሞ ሁለት አለ። አጠቃላይ ስንት ህጎች አሉ?
ሁለት ነው።
ስድስት ህግ አለ አይደል? ስድስት ነው። መብላት፣ መጠጣት። ከዛ በኋላ ደግሞ አዎ ስድስት ማለት ነው። መራብ፣ መጠማት። ከዛ በኋላ ደግሞ በሌላ መልኩ ማስወገድ ሁለት ሁለት አለ። በአጠቃላይ ስድስት ናቸው። ለስድስቱም ህግ ማን ኢየሱስ እየተገዛ ነበር። ለስድስቱም ህጎች የሚገዛ ነበር ኢየሱስ ማለት ነው። እና ቀለል ያለ ጥያቄ ጠይቂያቸዋለሽ። ኢየሱስ ክርስቶስ ሽንት ቤት ይቀመጥ ነበር ወይ ብለሽ ጠይቂያቸው። አዎ ይሉሻል ፕሮቴስታንት ደፍረው። እና አንድ ሰው አይ ይቀመጣል፣ አይ ይቀመጣል፣ ካካ ይል ነበር ይላል አንድ ልጅ።
አይሉም፣ አይሉም።
እንደውም የሆነ ልጅ
ኧረ በኢየሱስ ጉድ ጉድ ጉድ! ወይ ዛሬ ጉድ ታመጣብኝ። አይሉም፣ አይቀበሉም።
አይልም ጃቢሮ የሆነ ሰው አላለም። ስም አንጠቅስም እዚህ ቲክቶክ ላይ ምና
እሱ ያ ልጁ እኔ አላውቅም። የሆነ ምንድን ነው የሆነ ፓስተር ሰሞኑን እኮ እየቀባጠረ ነበረ። እኔ ሰክሮ ይሁን ምን ሆኖ አላውቅም።
ሰክሮ ሳይሆን ፕሮቴስታንት እምነት ውስጥ ይቀመጣል፣ ሽንት ቤት ይቀመጥ ነበር ኢየሱስ፣ ይጸዳዳ ነበር፣ ሰው ነውና። እንደዛ ከሆነማ አያድግም፣ ራሱ ማደግ አይችልም። ዝም ብሎ የት ያስገባዋል? ይፈነዳ ነበረ። Normal ማለት ነው። እና አንዱ ፕሮቴስታንት መጥቶ ምን እንዳለኝ ታውቂያለሽ? ባለፈው መጥቶ ምን እንዳለኝ ታውቂያለሽ? ኢየሱስ ክርስቶስ ይበላና ይጠጣ ነበር ወይ ስለው አዎ፣ ይጸዳዳ ነበር ወይ ስለው አዎ አለኝ። ሽንት ቤት ይቀመጣል ስለው አዎ አለኝ። እና አሁን ሽንት ቤት ተቀምጦ እሱ በሩን የሽንት ቤቱን በር ዘግቶ አንድ ሰው ከውጭ ቢያንኳኳበት ምን አለ ይላል ከውስጥ ሆኖ ብዬ ጠየቅኩት። ምን አለ ብሎ ይመልሳል? እስቲ ገምቺ እስቲ ማሂ፣ ምን ብሎ ይመልሳል እስቲ?
ሰው አለ ነው ወይ ጉዴ ፈላ።
እና የፍጹም አምላክ ፍጹም ሰው አለ ነው የሚለው? ሰው አለ ነው የሚለው? ምንድን ነው የሚለው አሁን ኢየሱስ?
አይ እንትን ሰው አለ ነው የሚለው። ምን አውቃለሁ እኔ ምንድን
ሰው አለ ነው የሚለው። ካልሆነ ግን እንደ በጣም ያስቸግራል እኮ አስቢው ማለት ነው እንጂ ካልሆነ ፍጹም አምላክ ፍጹም ሰው አለ ነው የሚለው ቁጭ ብሎ ሰዎች ቢያንኳኩበት ማለት ነው። አዎ እንደዛ ማለት ነው። ሰው አለ ነው የሚለው። አዎ ሰው አለ ካለ በቃ ሰው ነው ያለው ማለት ነው። ስለዚህ ሰው አታምልኩ ነው እያለን ያለ ነው። I think ይበቃሻል፣ እንዳላጨናንቅሽ።
Okay ይበቃኛል። Thank you። እንዴ ጉድ።
ዱከም። ምንድን ነው የምትለው? ወሂድ በስቅለት ዙሪያ ተሳስቷል እያልክ ነው ያለው አሉ። ና ና ና ና ና ና፣ በስቅለት ዙሪያ ተሳስቷል ብለኛል።
አንተ ደግሞ መረጃ የሚያደርስ ብዛቱ ቆይ አንዴ።
ና ና ና ና።
ማይ ተይው ነው ያልኩሽ እንጂ ተይ ዝም በይ አላልኩም።
ተመለስ። በስቅለት ዙሪያ ተሳስቷል ብለሃል። በስቅለት ዙሪያ ና ና ግባ ና ግባ ና።
የት ነው የምገባው?
ይኸው አሁን እንትን በስቅለት ዙሪያ ተሳስቻለሁ።
የትም ተሳስቷል አላልኩም።
ምንድን ነው ያልከው? ና።
ልክ አይደለም ነው ያልኩት።
እኮ ልክ ካልሆንኩኝ ና ልክ ጥያቄ ልጠይቅህ። ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱ
አትጠይቀኝ። ኧረ አትጠይቀኝ። ወይ አትጠይቀኝ። እሱ ጸሐፊ አይታወቅም። መጽሐፉ ጸሐፊ አይታወቅም።
በስጋ ወራት ካልከው
ኧረፍ።
አትቀበልም?
እሱ ጸሐፊው መጽሐፉ ማን እንደጻፈው አልታወቀም። በቃ እንትና ነው እንትና ነው አይልም። እንደዛ ከሆነ እኮ በቃ አልተሰቀለም ብሏል።
ማንም ይጻፈው ግን አትቀበለውም? አልቀበለውም በለኝ።
አይደለም።
እ?
አልልም።
አልቀበልም በለኝና ልተወው።
አልልም።
እሺ።
ይገለኝ ነው። ቆይ አሁን እኔ ያልኩት ይኸው መጽሐፉ ይላል ወይ ግን አልተሰቀለም እያለ ነው መጽሐፉ የሚለው። ሰቀሉትም የኢየሱስን ስጋ ለምኖ ወሰደ ይላል ዮሴፍ። አንተ ደግሞ አልሰቀሉትም እያልከን ነው፣ ቁርአንም እያለ ነው። ስለዚህ ሁለታችሁ በራሳችሁ ልክ ናችሁ።
ማን የተሰቀለው?
ኢየሱስ ነው።
ማን የተሰቀለው? ማን የተሰቀለው? Bible ማን የተሰቀለው ብሎ ይላል? ንገረኝ አንተ። ስምዖን ነው ይላል። ላሳየህ።
ምንድን ነው?
ስምዖን የተሰቀለው ይላል።
ኧረ አይደለም እባክህ። ቆይ ማርቆስ
ስምዖን የተሰቀለው ይላል። ላሳየህ ጥቅሳቶች። አዎ።
ወይ እንደ እሱ አይደለም አይደለም ኢየሱስ ነው የተሰቀለው።
እንየው። እንየው እኮ እንየው ጥቅሱን እናንብበው። ማርቆስ ወንጌል ምዕራፍ 15 እንየው ቁጥር 21 ላይ ላንብብልህ። አንድ መኮንንም ኃላፊ ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት ይላል። ማንን ያስገደዱት? ማንን ያስገደዱት?
እንዲሸከም አደረሰ። ከዛ ተመለሰ። ኢየሱስን የሰቀሉት።
ከዛ ቆይ ቆይ ቆይ፣ ትርጓሜውም የራስ ቅል ወደሚባል ስፍራ ቆይ እንጂ እንጨርስ እንጂ ምን ነው ቱግ አልክብኝ ዛሬ። ልክ አይደለም፣ ጨከንክብኝ ዛሬ ዱከምዬ። እናንብበዋ። አልፈለክም?
በቃ ስለ እሱ አታውራ ወይ ተወው። በቃ ምንም የፈለክ ነገር ብትል ይኸውልህ፣
ለምን ይረብሻል? እኔ ተሳሳትኩኝ እኮ ይኸው እዚህ ጋር ምን ይላል መሰለ፣ መስቀሉን ይሸከም ዘንድ አስገደዱት ይላል። ማንን ያስገደዱት?
ጥቅሱ ትርጉሙ ላይ ችግር አለው። ተወው እሱ።
እኮ ትርጉም መጽሐፉ ላይ ነው ችግር ያለው። እኔ ጋር ችግር ያለው ንገረኝ።
አንተ ጋር አይደለም መጽሐፉ ጋር ችግር ያለው። አንተ ደግሞ አንዷን ጥቅስ ብቻ ይዘህ ሰዎችን እየጨፈለክ ነው።
እሺ በቃ እኔ እኮ መጽሐፋችሁ እኮ ክርስቶስ አልተሰቀለም አይልም፣ ማነው ተሰቅሏል የሚል ነገር የለም ብዬ አይደለም የሞገቱ ያለሁት። ግን ጭላንጭል የሚያሳዩ ነገሮች አሉ። ኢየሱስ እንዳልተሰቀለ ሌላ ሰው እንደተሰቀለ የሚያሳዩ ማስረጃዎች አሉ ነው እያልኩ ያለሁት።
አባት ሆይ ከዚህ ሰዓት አድነኝ ብሎ ነፍሱን ሰጠ እያለ ሌላ ቦታ ላይ እዛ ላይ ጥቅሱን ሲፈቱት
የቱ ጋር ነው አባቶ? እስቲ አንብበው እስቲ።
ምኑን ላንብበው?
ዳዊት ነፍሴን በእጅ አሳልፌ ይሰጣል።
ለአንተ መጽሐፍ ቅዱስ ላንብብ ወይ በእግዚአብሔር?
እሺ በቃ ካልፈለክ
አሁን ኔፊሊም ምንድን ነው እሱ?
እየረበሸ ነው ያለው። እኔ ምን አውቄያለሁ?
ያው ጀመረው በቃ እንግዲህ ያው።
አንተ አልነግርህም አላልከኝም እንዴ ስለ ስቅለት?
መጽሐፍ ቅዱስ አልነግርህም። መጽሐፍ ቅዱስ ለአንተ ልንገርህ።
አልፈለግም፣ ማውራት አልፈለግም ከኔ ጋር።
እ?
ማውራት አልፈለግም ከኔ ጋርም ዛሬ
እኔ ማውራት ባልፈልግ እንዴት ወደ ላይ የምስበኝ? በቃ እሺ ይመችህ። ወይ
እሺ፣ ምንድን ነው የፈለከው ኔፍሊም ጋር?
ኔፊሊም ምንድን ነው እሱ? ኔፊሊም ቁመተ ረጃጅም ምናምን ምናምን የሚለው ምንድን ናቸው? ምንድን ናቸው?
መላእክት ናቸው። መላእክትና ሰው ተጋብተው መላእክቶች ዘፍጥረት 6:4 ላይ ገላቸውን ሲታጠቡ የሰው ሴቶች ልጆች አይተው wow ብለው ከላይ መጡና አገቧቸው እና ወለዱላቸው። ዘፍጥረት 6:4 ላይ ኔፊሊም የሚባለው የወደቁ ማለት ነው። በዝሙት የወደቁ መላእክት ናቸው ብሎ ነው የሚያስቀምጠው።
ቆይ ኧረ ወይ ምንድን ነው የምትለው? Wow ብሎ ማለት ምንድን ነው wow የሚሉት? ራቁት ሲያዩ?
ተማረኩ ማለት ነው። ተማረኩ ተማረኩና ነው የሚለው አይደለ? ይሁዳ 1:6 ላይ ማለት ነው። መኖሪያቸውን የጠበቁ የራሳቸውን ያልጠበቁ መላእክት አለ። እንዲሁ እንደነሱ ዝሙትን ያደረጉ አለ። እንደነማን ነው ዝሙት ያደረጉት? ሰዶምና ገሞራ እንደነሱ እንደ መላእክቶቹ ነው ያደረጉት ይላል። መላእክቶቹ ዝሙት አድርገዋል ነው የሚለው ይሁዳ 1:6 ላይ እና 7።
ቅዱሳን መላእክት?
አዎ ይላል ይሁዳ
ጾታ አላቸው ነው መላእክት? መላእክት መንፈስ አይደል እንዴ?
እኔ ምን አውቃለሁ? ሲመጡ ሲመጡ ጾታ ይኖራቸው የለ? ዘፍጥረት 19 ላይ እኮ መላእክቶቹ ሎጥ ቤት ሲገቡ እኮ የከተማዎቹ ሰዎች ምንድን ነው ካላረግን እያሉ ሲያስቸግሯቸው ነበረ። ስጋ ለብሶ ሲመጡ ሲበሉ ይጠጡ የለ እንዴ? እ? ዱከም።
ሲያስጠላለን። እሺ አሁን ስለዚህ እነዛ መላእክቶች ናቸው ሴቶች ጋር እንትን ብለው ሰው የወለዱ። ምን አይነት ሰው ነው የወለዱት? ይሄ ምንድን ነው አይናቸው ብርጭቆ የሚባለው ነው?
ኔፍሊም ረጃጅም። አዎ፣ ረጃጅም ረጃጅም ፍጥረቶች ተፈጠሩ። ራሱ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ አይደለ እግዚአብሔር ኃጢአትን ያደረጉ መላእክት አለ ከሰባትን ኖህን አድኖ በነዛ በኃጢአተኛ በእነሱ ላይ የኃጢአት የጥፋት ውሃን ነው ያመጣው። መላእክቶቹ ግን እንጦሮጦስ ውስጥ ወሰዳቸው። እንጦሮጦስ ታውቃለህ?
እኔ እኮ መጽሐፉን ከየት አምጥተህ እንደምታነብ፣ እንጦሮጦስ ገደል አይደል እንዴ?
አዎ ገደል። ይሄ ጉድጓድ የሚለው የግሪከኛው ቃል እንጦሮጦስ ይለዋል። እንጦሮጦስ ይለዋል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ አዎ፣ ጉድጓድ የሚለው ግሪከኛው እንጦሮጦስ ይለዋል። ስለዚህ መላእክቶቹ እንጦሮጦስ ውስጥ ነው ያስገባቸው።
ስለዚህ ቆይ አሁን እነሱ እንጦሮጦስ ገቡ፣ ሌሎቹ በፍላት ውሃ ጠፉ። እሺ የእግዚአብሔር ልጆች የሚለውስ ማንን ነው?
እኮ መላእክቶች ናቸው። የእግዚአብሔር ልጆች የተባሉት ከላይ የመጡት ናቸው እኮ። የግሪክ manuscript ላይ መላእክት የእግዚአብሔር መላእክት ነው የሚለው።
ኤሊት የምትባለው የወለደቻቸው ነች እንዴ?
አይደሉም። እነሱ መላእክት ናቸው። መላእክት ናቸው እነዚህ።
እሺ ኤሊት የመጀመሪያ አዳም ሚስት የወለደችው ማንን ነው?
አላውቅም እኔ። ኤሊት የአዳም የመጀመሪያ ሚስት የነበረች እሱ አይሁዶች ጋር ነው ያለው። Bible ላይ የለም። ራሱ አይሁዶች ጋር ነው ያለው ራሱ። እንትናም ራሱ እኮ አዳም ራሱ እኮ መጀመሪያ ሔዋን የምትባለዋ ማገጠች ከእባቡ ጋር ከሴጣኑ ጋር ማገጠች ነው የሚለው። አይተው ከሆነ ማግጣ ቃየልን የወለደችው ከእሱ ነው ይላሉ እነሱ የእነሱ እንትን ላይ ማለት ነው። Anyway በእኛ በእስልምና አይታመንም። አቤልና ቃየል የሚባሉት የአደም ልጆች ናቸው ነው የሚለው ቁርአን።
ደርሼ ደግሞ መጽሐፉን እያጠናው ወይም ደግሞ ትምህርታችንን እያጠናው ሳለ ምን ተፈጠረ? የእግዚአብሔር ልጆች ብሎ የሚለው ሴት በእግዚአብሔር ስም ትጠራ አይደለ? የሴትን ልጆች ነው የእግዚአብሔር ልጆች ብሎ የሚለው ነገር እና የእግዚአብሔር የሰው ልጆች የሚለው ደግሞ የቃየል ልጆች ነው ብለው የሚምታታ ነገር ተነግሮ ታውቃለህ?
እንደዛ ብለው የሚፈስሩ አሉ፣ እንደዛ የሚፈስሩም አሉ። ግን ይሁዳ 1:6 ላይ ያለው መላእክት ናቸው ይላል። ይሁዳ 1:6 ላይ አንድ የእግዚአብሔር ልጆች የሚለው ደግሞ የእግዚአብሔር መላእክት ብለው የተረጎሙትም አሉ። ለምሳሌ Codex Vaticanus ላይ ስትመለከተው የእግዚአብሔር ልጆች የሚባሉ አሉ ራሱ ማለት ነው። የእግዚአብሔር ልጆች ነው ብሎ ያስቀማ ማለት ነው። እንትናም የእግዚአብሔር መጽሐፍ የእግዚአብሔር
እንደዚህ ሊፈታ ነው የሞክረው። ትንሽ ታውቃለህ፣ ወዝገብ ስላለብኝ ዝም አልኩት፣ አልጠየኩትም።
ግን እኮ ከእንትን ነው አይደል የተወሰደው? ከአን የሚባለው ሰማያዊ ወንዶች ማለት ኪን ከተባሉ ምድራዊ ሴቶች አማልክት ጋር ተጋብቶ አኑናኪ የሚባሉ ፍጥረት ተወለዱ የሚባል ተረት አለ በግሪኮቹ፣ ታውቃለህ? ይሄን ከዛ ነው የተወሰደው እኮ የእናንተ መጽሐፍ።
ማን የሚባሉ?
እንትን የሚባሉ አን የሚባለው ሰማያዊ ወንዶች ከማለት ኪ ከተባሉ ምድራዊ ሴቶች አማልክት ጋር ተጋብተው አኑናኪ የተባሉ ፍጥረት ተወለዱ ይባላል በግሪክ mythology ውስጥ። ከዛ የተወሰደ ነው እናንተ ጋር። እኛ ጋር የለም። አሁን መላእክት ተጋቡ የሚባል ነገር የለም። መላእክት ጾታ የላቸውም በእኛ ትምህርት።
እነዚህ ኔፊሊም የሚባሉ የወለዱት ዘር አሁን አለ ወይስ ጠፍቷል?
እንጃ፣ ሊኖር ይችላል። ኒፍሌም የሚባለው ነበሩ። የኤናቅ ልጆችም ኒፍሌም ናቸው ይላል። ረጃጅሞች ነበሩ። ራሱ አውሮፓውያኖች እንዳለ የመላእክት ዝርያዎች። ኢንግላንድ የምትባል ሀገር ታውቃለህ? ኢንግላንድ የምትባል ሀገር ምን ማለት ነው? ኢንግላንድ ማለት ትርጉሙን ታውቃለህ? እስቲ የሚነግረኝ ሰው አለ ከታች? እስቲ ንገሩኝ። ኢንግላንድ ማለት
ትርጉሙ የመላእክት ዘር ማለት ነው። የ angel ዘር።
የመላእክት ሀገር ማለት ነው። እዛ ነበሩ ኒፍሌሞች፣ እዛ ነበሩ ይባላል። እና ምዕራባውያኖች አሁን እንደዚህ የምታያቸው የመላእክት ዘር ነን እያሉ ነው የሚያወሩት። ይህ ድብቁ ቡድን አሁን ይሄ ምንድን ነው ኢሉሚናቲ ምናምን የሚባሉት እነሱ የመላእክት ዝርያዎች ነን ነው የሚሉት። ኒፍሌሞች ነን እያሉ ይናገራሉ።
አይናቸው የሆነ አይተህ ከሆነ አንዳንድ አይናቸው ውስጥ ድረስ ይታያል አይደል? አንዳንዱ እነዛ የመላእክት ዘር ነው የሚባል ነገር ሰምቼ ሰው እያለ አሁን
አይ እኛ ጋር የለም። እኛ ጋር እንደዚህ አይነት ትምህርት የለም።
የሰማሁትን ነው። እናንተ ጋር የለም።
እዛው ክርስትናችሁን እዛው እንትን በሉ።
እረፋ ደግሞ ሌላ ቦታ አትሂድ። ሌላ ቦታ አትሂድ።
ተንደባለሉ እዛው።
ሌላ ቦታ አትሂድ። እኔን እዚሁ እኔን እዚሁ ተንደባለሉ ይላል።
እዛው እኛ የለንበት፣ ማታቆሽሹን እኛን።